ሰላም ሰላም ብያለሁ። በመላው ዓለም ላይ የምትገኙ ውድ እህት ወንድሞቼ ሰላም ብያለሁ። ሁሉ ሰላም፣ ሁሉ መልካም። እኔ በጣም ሰላም ነኝ። እዚህ እንግዲህ ርዕሱ ላይ እንደምታዩት ምንድነው የሚለው? Cash flow quadrant ወይም ደግሞ የገንዘብ ፍሰት ልንለው እንችላለን። ስለዚህ ይህንን ነው ዛሬ share ላደርጋችሁ የምፈልገው። ምንድን ነው የሚል ምናልባት ጥያቄ የሚኖራችሁ ካላችሁ ይኸው ለእናንተ ነው። ምናልባት አብዛኞቻችን የምናውቀው ይሆናል የገንዘብ ፍሰት። ይህንን የጻፈው አንድ አሜሪካዊ ሮበርት ኪዮሳኪ የሚባል ጸሐፊ ነው። ስለዚህ ሰዎች ገንዘብ የሚያገኙት በስንት way ነው ይላል? በአራት መንገዶች ብቻ። ይህ ማለት በህጋዊ መንገድ ብቻ ማለት ነው። ህጋዊ በሆነ መንገድ አራት መንገዶች ብቻ ሰዎች በዓለም ላይ ገንዘብ ያገኛሉ። ስለዚህ የትና የት ነው እናያቸው። የመጀመሪያው እንዳለመታደል ሆኖ በግራ በኩል ያሉት እነማን ናቸው? E እና S አሉ። ይኸው እንደምታዩት employer ነው። ምን አለ? ሰዓት ሸጦ ገንዘብ ያገኛል። ሰዓት ሸጦ ማለት ነው። ስለዚህ በቃ የተወሰነለትን ሰዓት መስራት አለበት ሄዶ ማለት ነው፣ የትም ቦታ ቢሆን። ስለዚህ ያንን ይሸጣል፣ ገንዘብ ያገኛል። እንደምታዩት ነው picture ኡ ላይ። ስለዚህ ጊዜውን ሸጦ ገንዘብ ያገኛል። እዚህም ያለው ያው ነው። S self employ ነው። Self employ ማለት ደግሞ ከቅጥር ወጥቶ ኧረ የራሴ ነገር ብከፍት ይሻላል ብሎ የራሱን ነገር ሱቅ ሊሆን ይችላል፣ ቡቲክ ሊሆን ይችላል። ነርስ የነበረ ከሆነ ደግሞ የሆነ pharmacist ይከፍታል። ዶክተርም የነበረ ከሆነም እንደዛው። ስለዚህ አስተማሪም የነበረ ከሆነ ደግሞ እንደ ትምህርት ቤት ብቻውን የሚያቅተው ከሆነ ሰብሰብ ብለው በህብረት ይከፍታሉ። አሁንም እነሱ ከሌሉ ይህ ስራ አይሰራም። ምክንያቱም አብዛኛው ጊዜ ሰራተኛ ለመቅጠርም ከቅጥር ነው ወደ ራስ ቀጣሪነት ወደ self employ የመጣው ከቅጥር ነው አይደለ? ስለዚህ በአንዴ ሰራተኛ ለመቅጠርም ከባድ ነው። ስለዚህ ቢቀጥር እንኳን እንደሱ ሆነው አይሰሩለትም። ስለዚህ አብዛኛውን ጊዜ ጊዜውን lose የሚያደርጉት ራሳቸው ናቸው ማለት ነው። እንደውም ባለቤቱ የለም ይላሉ ይመጡና customer ኡ ራሱ ባለቤቱ የት ሄዶ ነው ይላሉ። እሱ ከሌለ በቃ ብለው ይመለሳሉ። እና እንደ ራሱ ሆነው ስለማይሰሩለት እሱም አብዛኛውን ጊዜ ራሱ ነው የሚሰራው ማለት። ስለዚህ አሁንም ያው ነው፣ ጊዜውን ይሸጣል ማለት ጊዜውን ሸጦ ገንዘብ ያገኛል። ነገር ግን ከተቀጣሪ ወደ business owners ለመምጣት በጣም በጣም simple ነው። በጣም ምክንያቱም በቀላሉ መጀመር ይችላል። በጥቂት ገንዘብ መጀመር ይችላል። በትንሽ ገንዘብ መጀመር ይችላል ማለት ነው። ቀላል ነው ለማለት ያክል ነው። ነገር ግን ከዚህ ወደዚህ መምጣት አይቻልም። አራተኛው ምንድነው? Investor ነው። በጣም ከባድ ነው። ከዚህ ወደዚህ መምጣት አይቻልም። Okay፣ ከዚህኛው ወደዚህኛው መምጣት አይቻልም። ከባድ ነው። ቢያንስ ከዚህ ወደዚህ፣ ከዚህ ወደዚህ፣ ከዚህኛውና ከዚህኛው ወደዚህኛው መምጣት ይቻላል። ቀላል ነው። ከዚህም ወደዚህ ይቻላል፣ እንደውም ቀላል ነው። ከዚህም ወደዚህ ይቻላል፣ ይቻላል፣ ችግር የለም። አብዛኛው ከዚህ ወደዚህ መምጣት ቀላል ነው። ሁሉም እንደዛ ስለሆነ እየሄደ ያለው ነገር ግን ከዚህ ወደዚህ ነው የሚቻለው እንጂ ከዚህ ወደዚህ ከባድ ነው። ለምን? ለ income ኡ ነው፣ ለሌላ አይደለም። ገንዘቡ ከባድ ነው። ልምዱም አይኖርም። ከላይ ከላይ በጣም ከከፍተኛ ቦታ ወድቆ እንደ መከስከስ እንደዛ ቁጠሩት። ስለዚህ አንዴ ልምድም ይኖረዋል። ወደ ሲሄድ በጥቂት ገንዘብ ስለሚጀመር ልምዱንም ያገኛል እንጂ ሰው ከውድቀት ነው የሚነሳው፣ ከውድቀት ነው የሚማረው። ስለዚህ ወድቆ ይማራል፣ ተሳስቶ ይማራል።
እና ከስሮም ይማራል። ሰው ሲጀመር ከውድቀቱ ነው የሚማረው እንጂ ውድቀት ከሌለ ትምህርት የሚባል ነገርም የለም። እርሳስ ጫፍ ላይ ላጲስ አይሰራም ነበር፣ ስህተት ወይ ውድቀት ወይ ኪሳራ ባይኖር ኖሮ ማለት ነው። እና እኒህ ነገር ስለሆነ ሰው ከዛ ነው የሚማረው ልል ፈልጌ ነው። ስለዚህ ሶስተኛው ምነው፣ ሁለተኛው ያው self employ ነው። ሶስተኛው ደግሞ business owner ነው። ስለዚህ business owner ሆነው ገንዘብ ያገኛሉ። አሁን እነዚህ ሰዎች እንዴት ነው ገንዘብ የሚያገኙት? ይሄኛው ተቀጥሮ ነው፣ ይሄኛው ደግሞ ራሱን ቀጥሮ ነው፣ የራሱን ነገር ከፍቶ ማለት ነው። ሱቅ ሊሆን ይችላል፣ whatever፣ ቅድም እንዳልነው። ሶስተኛው ደግሞ business owner ሆኖ ገንዘብ ያገኛል። Business owner ኦች እንዴት ነው ገንዘብ የሚያገኙት? አሁን እንግዲህ እነሱ ገንዘብ የሚያገኙት እንዴት ነው? የሆነ ነገር build ያደርጋሉ። Build እያደረጉም ገንዘብ ያገኛሉ ማለት ነው። ስለዚህ ያው ሲሰሩ እነሱም ገንዘብ ያገኛሉ of course። ግን ይሄኛው ግን ትንሽ ለየት የሚያደርገው ገንዘቡ ነው ገንዘብ የሚያመጣለት እንጂ እሱ ለገንዘብ አይሰራም። ምን አድርጓል? እዚህ ጋር building ላይ ነበር። እነዚህ አሁን building ላይ ነው የሚሰሩት፣ እየገነቡም ገንዘብ እያገኙ። እነማን? Business owner ኦች ይገነባሉ፣ ገንዘብም ያገኙ። ለምሳሌ አንድ ህንፃ፣ ወደ construction እንሂድና አንድ ህንፃ የሚገነባ ሰው ገቢ እያገኘ ሳይሆን ወጪ እያደረገ ነው እንደውም የሚገነባው። ወደ business owner ስትመጡ ግን ይገነባሉ፣ ገንዘብም ያገኛሉ። ሲገነቡ ገቢ ይገባል። የሚገርመው ደስ የሚለው እሱ ነው። ገቢም ይገባል፣ asset ም ይገነባል። ገንብተው ሲጨርሱ ወዴት ተሸጋገሩ ማለት ነው? ወደዚህ asset ነዋ። ከዚህ በኋላ የትም ቢዝነስ ነው። አሁን ለምሳሌ የአንድ ትልቅ ህንፃ ባለቤት ወይ ደግሞ ሼህ አላሙዲን ብትወስዱት አንዴ build አድርጓል። የትም ሀገር ሄዶ enjoy ማድረግ ይችላል። ገንዘቡ ግን የማያቋርጥ passive income ያመጣለታል፣ generate ያደርግለታል ማለት ወዴት? ወደ account ኡ። System ኡ ተዘርግቷል። ስለዚህ የ system ገቢ ያስገባለታል ማለት ነው። ስለዚህ ገንዘብ ገንዘብን ያመጣል። ገንዘብ ገንዘብን እንጂ ሰውየው እዚህ ሆኖ ገንዘብ ሰዓት እየሸጠ ገንዘብ አይደለም ያገኘው። እሱ ያለው የት ነው? እዚህ ነው። እዚህና እዚህ ነው እንጂ እዚህ የለም። እዚህ ግን ምናልባት ለመገንባት፣ system ለመገንባት ገቢም እያገኙ ነው። Of course ግን system ም እየገነቡ ነው። ከነዚህ ይለያሉ። So ይሄ ነው። ስለዚህ እኛስ ዛሬ እንዴት ነው ገንዘብ እያገኘን ያለነው? እንግዲህ ራሳችን የት እንዳለን check ማድረግ ነው። ይህንን መጽሐፍ የጻፈው ድሃው አባቴ እና ሀብታሙ አባቴ የሚል መጽሐፍ፣ Rich Dad and Poor Dad የሚል መጽሐፍ፣ ሌሎች መጽሐፎችም አሉት by the way። እና ሮበርት ኪዮሳኪ ማለት ይህ ነው። በጣም በጣም የሚገርም መጽሐፍ ነው በነገራችን ላይ። ስለዚህ እኛ የት ነው ያለነው? እስኪ አንድ data እንይ። Okay፣ እንግዲህ እዚህ እንትኑ ላይ እንደምናየው statistics of life ነው። ስለዚህ የ life ኣችን እያንዳንዱን እንቅስቃሴ ስናይ ይህ በዓለም አቀፍ ደረጃ የተጠና ጥናት ነው። በዓለም ላይ ካሉ ሰዎች 65 እና ከዚያ በላይ እድሜ ላይ ከደረሱ በኋላ ሰዎች የት ነው ያሉት? የት ነው ያሉት ተብሎ ሲታይ ምን አይነት አቅምስ የገቢ ደረጃ ላይስ ነው ያሉት ተብሎ ሲጠና 1% ብቻ life ኣቸውን እየቀጩ ራሳቸውን ኑሮውን አሸንፈው በቂ ገንዘብ ኖሯቸው ቀጣይነት ያለው ገቢ ሊያመጣ የሚችል asset build ያደረጉ በጣም ጥቂቶች ናቸው። 1% ብቻ። ሌላውስ? ሌላውስ በጣም ከባድ ነው። 4% ኡ ደግሞ የገንዘብ ጥገኝነት አለበት፣ የገንዘብ ችግር አለበት። 5% ኡስ ገና ለመስራት ደዴ ደዴ እያለ ነው፣ ደድ እያለ ነው፣ ውጣ ውረድ ላይ ነው። ቢያንስ በገንዘብ ራሱን ችሏል፣ ችግር የለም።
ግን እንደው በዚህ እድሜ ምን አይነት ስራ ይሰራል ብላችሁ አስቡ እስኪ። ከ65 እድሜ በላይ በሆኑ ሰዎች ነው እንግዲህ ጥናት የተሰራው። ከ65 እድሜ በኋላ አሁን ምናልባት ጥበቃ እንኳን ለመስራት በጣም የሚያዳግትበት ጊዜ ነው። ከዘራው ይዞ ቤት የሚውልበት ጊዜ ነው። ሴትስ ብትሆን ምን ስራ ልትሰራ ትችላለች በዛ እድሜ? አስቡት። በቃ 12%ቱ ደግሞ ምንም ገንዘብ የላቸውም። ኪሱን አራግፈውታል። እንደምታዩት ምንም ገንዘብ የላቸውም። 29%ቱ በህይወት የሌሉ ናቸው። 49%ቱስ በጥገኝነት በእርዳታ ድርጅት ማዕከል ውስጥ ያሉ ናቸው። በበጎ አድራጎት ድርጅት እየተረዱ ያሉ ናቸው። እንግዲህ በዛ እድሜ ያው ነው፣ ሌላም ሊሆን የሚችል ነገር የለም። እኛስ እግዚአብሔር ያውቃል የምንላለን። አንዳንዶች እግዚአብሔር ያለው ነው የሚሆነው። እግዚአብሔር አንዴ ወደዚህ ምድር አምጥቶሃል ወዳጄ። ከዚህ በኋላ ያለው የአንተ ድርሻ ነው፣ ከአንቺ የአንቺ ድርሻ ነው ከዚህ በኋላ ያለው እንጂ እግዚአብሔር ያለው ይሆናል። እግዚአብሔርም ያለውማ ነው የሚሆነው፣ ግን እግዚአብሔር ያለው ይሆናል ተብሎ ቁጭ አይባልም ነው። ስለዚህ መፍጨርጨር ያስፈልጋል። የመጡ እድሎችን መሞከር ግድ ነው እንጂ አርፈሽ ቁጭ በይ፣ ጎመን በጤና፣ ባለፈው ከስረሻል፣ ባለፈው ከስረሃል፣ ባለፈው እንደዚህ እንደዚህ ጀምረህ ወድቀሃል፣ ተበልተሃል። እንዴ ሲጀመር ሰው ኪሳራ ከሌለ እንዴትስ ይማራል? እንዴትስ ጠንካራ ይሆናል? እንዴትስ አዋቂ ሊሆን ይችላል? እውቀቱም ሁሉም ነገር ነገሮች የሚስተካከሉት ወይ ደግሞ ማወቅም የሚችለው መማርም የሚችለው ጠንካራም ሊሆን የሚችለው ሲወድቅ ነው፣ ሲከስር ነው ሲጀመር። አለበለዚያ እንዴት ይማራል? ስህተት ከሌለ ሰው እንዴት ይማራል? ስለዚህ ስህተት ስላለ ነው አይደለ እርሳስ ጫፍ ላይ ላፒስ የተሰራው። ከተሳሳትኩ እንዳጠፈው እንዳርመው ተብሎ አይደለም። አንድ ህፃን ሳይወድቅ ጠንካራ ይሆናል? እየወደቀ እየተነሳ ነው አይደለም ጠንካራ የሚሆነው፣ በእግሩ መሄድ የሚጀምረው። ስለዚህ እድሎች ይመጣሉ፣ መሞከር ነው ማለት ነው። አለበለዚያ የእኛ ዕጣ ፈንታ ነገ ምን ሊሆን ነው? ዛሬ okay ሮጠን ማሸነፍ እንችላለን፣ ተናግረን ሰዎች ያዳምጡናል። ግን እድሜ ከፍ ካለ በኋላ ግን ሰዎች ብንናገር ብንለፈልፍ የሚሰሙን አይኖሩም። ሮጠን መቅደም አንችልም። ወደ መንፈሳዊም ብንወስደው ልጹም ልስገድ እንኳን ብንል የሚሆነው እሱም አሁን ነው እንጂ ሁሉም ነገር ስራ የሚሰራው በዚህ እድሜ ብቻ ነው። እና ምናልባት ለሌሎች መትረፍ ባንችል እንኳን ግን ለራሳችን በደንብ ሊያኖረን የሚችል፣ ምናልባት ጉልበቴ በሚክድበት ጊዜ ልኖርበት የሚችለው ነገር ምንድን ነው? ስለዚህ guys እድል ሲመጣ አንግፋ ለማለት ያክል ነው። ፈጣሪ በአንድም በሌላም ይናገራል። ሰው ግን ምን አይልም፣ አያስተውልም ነው የሚለው ነው አይደል የሚለው። ስለዚህ ስንት ጊዜ እድሎች ወደ እኛ ፊት መጥተው ይሆን? ስንት ጊዜ ገፍተን አሳልፈናቸው ይሆን? Check እናድርግ ራሳችንን። መልካም፣ ወደ ሌላኛው ስንሄድ ሌላ ነገር share ላድርጋችሁ። እዚህ ጋር እንግዲህ እንደምታዩት ስዕሉ ላይ እኛ እኮ ፈጣሪ ያመጣን ምናልባት ሁላችሁ የምታውቁት ነው። Eagle ነው ይሄ። ረግጦት ቆሟል። አጅሬ እንግዲህ አሁን ከላይ እንደው ጥላውን ቢጥልበት ሮጦ ሳር ውስጥ የሚገባ ፈሪ ግን ረግጦታል። ጊዜ ሲያመጣው እንዲህ ነው። ምናልባት በብዙ መተርጎም ትችላላችሁ ይህንን፣ እኔ ወደዛ አልገባም። ነገር ግን ለእኛ በሚመጥን መልኩ ድህነት እኛን አቆርቁዞ ላይ ላይ ቁጭ ብሎ እኔ እኮ እንዲህ ነኝ፣ እኔ እኮ መናገር አልችልም፣ እኔ እኮ የድሃ ቤተሰብ ነኝ፣ እኔ እኮ የተወለድኩት ኢትዮጵያ ነው፣ እኔ እኮ አፍሪካ ነው፣ እኔ እኮ እንደዚህ ነው የተወለድኩት፣ አሜሪካን ብወለድ ኖሮ እንዲህ አልሆንም ነበረ፣ መንግስት ቢቀየር ኖሮ እንደዚህ አልሆንም ነበር እንላለን። መንግስትም ሲቀየር አሁንም ያው ነን። አይ ፈጣሪ እንዲህ አይነት ዘመን ቢያመጣ ነው እንጂ የምንለወጠው ጊዜ ስላልተቀየረ እንላለን። መጀመሪያ እኛ ተቀይረናል። ስለዚህ እኛ ማን እንደሆንን ስናውቅ፣ በውስጣችን ያለውን potential ስናውቅ፣ ያኔ ግን አይደለም ድህነት እኛ ጋር ቁጭ ሊል ላያችን ላይ እንደው ከሩቅም ሊያያን አይችልም ነበረ። እና ስለዚህ ማን እንደሆንን ግን ብናውቅ ድህነት ከላይ ቁጭ ሊል አይችልም ነበር ማለት ነው። ስለዚህ eagle ን የምታውቁት ነው። ሚዳቆ ሳይቀር ዋሊያ ሳይቀር አንስቶ ይዞ መሄድ የሚችል ነው። ስለዚህ YouTube ላይ search ብታደርጉም ስለምታዩት ይኸው ሁሌ ስለምታዩት ነው። ስለዚህ ጠንካራ፣ እጅግ በጣም በመጽሐፍ ቅዱስም የተነገረለት ድንቅ የአዋፍ ዝርያ ነው። የሚችለው ከአዋፍ ዝርያ ማንም የሚችለው የሌለው ድንቅ በራሪ አዋፍ ነው። ግን እንደምታዩት ነው። ስለዚህ እኛም ማን እንደሆንን ስናውቅ ወይ ደግሞ ብናውቅ ለእኛ የሚሳነን ነገር አለ እንዴ? የለም። ስለዚህ እኛን በተለያዩ መልኮች ተብትበን አናስቀምጥ ለማለት ያክል ነው። መልካም። Okay። ከዚሁ ሳልወጣ እንግዲህ ራሳችንን ምናልባት ተሸናፊ አይነት ነገር፣ በቃ ይህንን የማንወጣው መስሎን ታይቶን ሊሆን ይችላል። ወይም ደግሞ ለእኔ እኮ ፈጣሪ እንዲህ ስላልሰጠኝ ነው፣ ብዙ ጊዜ ጸልዬ ነበር አልሰጠኝም እንላለን። ወይም ደግሞ ብዙ ዓመት ተማርኩኝ፣ ተምሬም ውጤት በጣም ከንቱ ሆነ፣ ወይ ደግሞ እንደዚህ ሆነብኝ፣ ውጤታማ አልሆንኩም፣ successful አልሆንኩም እንላለን። ግን ደግሞ የራሳችን ችግር እንጂ የፈጣሪ ችግር አይደለም፣ የመንግስት ችግር አይደለም፣ የማንም የማንም ችግር አይደለም። የራሳችን የአካሄድ ጉድለት፣ የራሳችን የእይታ ጉድለት ብቻ እንጂ ምንድን ነው የሚለው? እንደውም ወደ መጽሐፍም እንኳ ብንሄድ መጽሐፉ ምን ይላል? ሁሉ የኛ ነው አይደል የሚለው? ሁለተኛ ቆሮንቶስን አንብቡት እስኪ፣ ምዕራፍ 6 ቁጥር 3 ላይ ሁሉ የኛ ነው ነው የሚለው። የተገደልን ስንመስል ሕያዋን ነን፣ አንዳች የላቸውም ሲሉ ሁሉ የኛ ነው ነው የሚለው። ሁሉ የኛ ነው። አዎ፣ ምድር ከተሰጠህ ምድር ላይ ሁሉም ያንተ ነው። በቃ ምድር ላይ ነው ያለው። በቃ እዚህ ምድር ላይ እስካለ ድረስ ምድር ያንተ ነው፣ ያንቺ ነው። ሰርተ መለወጥ እንዴ? ቆይ፣ ሰማይ ጠቀስ ህንፃ የሰሩት ከሰማይ አውርደው ነው እንዴ? እሺ፣ ወይስ ፈጣሪ እነሱን አራት እጅ አራት እግር ሰርቶላቸው ነው? አራት አይን ያላቸው? በቃ አንድ ነገር check ማድረግ ያለብን ሰው ነው ወይ የሚለውን ነው። እሱ ካደረገው ለእኔም ለምንድን ነው የሚሳነኝ? እሷ ካደረገችው ለአንቺ ለምንድን ነው የሚሳንሽ? ስለዚህ check ማድረግ ያለብን ሰው ነው ወይ፣ ሰው ናት ወይ የሚለውን ነው። ያቺ successful የሆነችው ሰው ሰው ናት ወይ? አዎ፣ ሰው ከሆነች ሰው መሆኑን check እናድርግ፣ ሰው መሆኑን check እናድርግ። ከዛስ እሷ የሄደችበት መንገድ እንዴት ነው? መኮረጅ ነው። ኮርጆ successful መሆን ብልህነት እንጂ ሞኝነት አይደለም። መኮረጅ ማለት ውጤት ላይ ምናልባት ያ ጅልነት ነው፣ ስንፍናም ነው። ስለዚህ ኮርጆ፣ የሰው ውጤትን ኮርጆ ፈተናን ማለፍ እሱ ሌላ ጉዳይ ነው። ግን ስኬታማ ለመሆን እንዴ በጣም ብልህ ነው፣ ጠቢብነትም ነው። ስለዚህ ግን ችግሩ ምንድን ነው? እኛ ትዕግስት የለንም፣ ትዕግስት የለንም። እግዚአብሔር ስራውን የሚሰራው በሰዓቱና በጊዜው ነው። ነገርን ሁሉ በጊዜው ውብ አድርጎ ሰራው ነው አይደል የሚለው? በጊዜው ነው ስራ የሚሰራው። በቃ ይሄ የህይወት የተፈጥሮ ህግ ነው እንጂ ዛሬ ተዘርቶ ዛሬ የሚታጨድ ማንኛውም የለም። ዛሬ ዘርቶ ዛሬ ያጨደ ማንም የለም። Process አለው፣ ሂደት አለው፣ የተፈጥሮ ህግ አለው። ሁሉ ነገር በህግ ነው የሚመራው እንጂ ያለ ህግ የሚሆን ነገር የለም። ስለዚህ መታገስ ነው። እንቸኩላለን እኛ ማለት ነው። የሆነ ነገር ሞልተን እንቸኩላለን። የሚቸኩል ለሞት ይቸኩላል እንጂ ለምንም አይደለም። ችኮላ አያስፈልግም። በትዕግስት ግን ሁሉ ነገር ጊዜውን ጠብቆ አንድ ባንድ ይከናወናል ማለት ነው። ትዕግስት በቃ የዋናው የስኬት ምንጭ ነው ማለት ነው። ምንድነው የሚለው? እንደውም ወደ መጽሐፍም ስንሄድ ያዕቆብ 5ን አንብቡት። ያዕቆብ 5:11 ላይ ምን ይላል? ኢዮብ እንደታገሰ ሰምታችኋል ይላል። ምናልባት ሰምታችኋል የሚለውን ይሄ የዘመንኛ ወጣቶች የሚሉት አይደል፣ እንደዛ ነው። አሁን ሰምተሃል፣ ሰምታችኋል፣ ሰምተሻል የሚባል አባባል አለ። ግን መጽሐፍ ቅዱሳዊ ቃልም ነው። ኢዮብ እንደታገሰ ሰምታችኋል ይላል። ስለዚህ ትዕግስት የስኬትም የሁሉም ምንጭ መሰረት ነው ማለት ነው። ስለዚህ ያን እናድርግ።
Okay፣ ይህንን አይተን እንጨርሳለን። በጣም የምወደው እንትን ነው ይሄ፣ ገንዘብ ወይስ ሀብት? ልዩነቱንም እኮ አብዛኞቻችን አናውቅም። ገንዘብ ምንድን ነው? ሀብት ምንድን ነው? ተው እባክህ፣ እኔ እኮ ለገንዘብ ብዙም አይደለሁም፣ እኔ እንደው ትንሽ ለመኖር ያክል ይስጠኝ እንጂ የምንል አለን። ግን እንደዛ እያለን ውሸት እኮ ነው። እንደዛ እያለን ምን እንፈልጋለን ማለት ነው? የተለያዩ ቦታ ብንዝናና ደስ ይለናል። የተለያዩ ትልልቅ ሆቴሎች ገብተንም ዘና ብንል ብንበላ ደስ ይለናል። ጥሩ ብንለብስ ደስ ይለናል። በቃ ጥሩ ቤተሰብ፣ ጥሩ ህይወት ቢኖረን፣ ጥሩ ቤት ቢኖረን፣ ልጆቻችን ጥሩ ትልልቅ ትምህርት ቤቶች ቢማሩ ደስ ይለናል። በቃ ሁሉንም እኮ አንጠላም። ከዛም በላይ ቢኖረን ደስ ይለናል እኮ። ግን ደግሞ ተው አይ እኔ እኮ ለገንዘብ ብዙም አይደለሁም እንላለን። እውነት ነው። ግን እስቲ ውስጣችንን እንጠይቀው። ወይም ደግሞ አንዳንዶቻችንም ጭራሹንም ገንዘብ የኃጢአት ምንጭ አድርገን ምንወስዳለን። ገንዘብ የኃጢአት ምንጭ ነው የሚል መጽሐፍ ላይ ተጠቅሷል። ያ ማለት በገንዘብ መጥፎ ስራ አትስራበት የሚል ነው። የእይታን ማስተካከል ብቻ ነው እንጂ ገንዘብ ራሱን ችሎ ኃጢአት አይደለም። ኃጢአትን የምንሰራውም እኛው ነን፣ ጥሩ ስራ የምንሰራውም እኛው ነን። እየተገለባበጥን እኮ ነው የምንኖረው እንደ ድራማ ሰሪ። የሚገርም እኮ ነው፣ እንደ ስፖርተኛ። ስለዚህ ውስጥን ማስተካከል ነው ማለት ነው። ገንዘብ ወይስ ሀብት የሚለውን ግን ግልጽ ላደርግላችሁ የምፈልገው ለማናውቀው ገንዘብ ቁሳዊ ነገር ገዝተንበት የሚያልቅ ነገር ነው። ሀብት ግን እየጨመረ እንጂ እንደውም አንተ እያነሳኸው አንተ የሆነ ነገር ላይ ያባከንክ ግን እሱ የበለጠ እየጨመረ በፍጥነት እያደገ የሚሄድ ነው። ምክንያቱም ሀሴት ነው። እዚህ ጋር ሁለት ነፍሳትን እናያለን። በጣም በጣም ለህይወት በጣም አስፈላጊና አስተማሪ ስለሆኑ ነው እንጂ እነሱን ህይወት መተረክ አይደለም ዋና ዓላማው። እንሽላሊት ናት ነው አዞ ናት? አዞ ነው እንዴ? እንሽላሊት ናት፣ እንሸራሪት ናት። እንሽላሊት ጠዋት ተነስታ ቸራው ላይ ብላ ሊሆንም ይችላል። ወደ ምግቧ ነው የምትሄደው። ምግቧን ምግብ ፍለጋ ነው የምትሄደው። የምትበላባት መንገድ ነው አሁን ልዩነቱ። አሁን የራሳችንን ህይወት ነገር በምሳሌ ምናምን የሚባል አባባል አለና፣ ስለዚህ ለህይወታችን እጅግ በጣም አስተማሪ ስለሆኑ ነው። ጠዋት ተነስተህ ወደ ምግብ ፍለጋ ነው የምትሄደው። ምግብ የምትይዝበት ሁለቱ ምግብ የሚመገቡበት ወይ ደግሞ ምግብ የሚያገኙበት መንገድ ነው ለእኛ ህይወት አስተማሪ ሊሆን የሚችለው ማለት ነው። እንዴት ነው ምግብ የምታገኘው ወይ የምትበላው? ጠዋት ተነስታ ምግብ ፍለጋ ያው ሲርባት ምግብ ፍለጋ ትሄዳለች። የምትይዘው ወይ ደግሞ የምትበላው አድና ነው። አደን ማለት ሳያይ፣ አንድ አውሬ ሳያይ ቀስ ብሎ መያዝ ወይ ደግሞ መግደል ማለት ነው። ተኩሶ ሊሆን ይችላል፣ በጦር ሊሆን ይችላል። እነሱም ሳያዩዋቸው አድነው ዘለው መያዝ ነው። የሚመገቡት ዝንብ ሊሆን ይችላል፣ ትንኝ፣ ቁጫጭ የመሳሰሉት። Okay፣ አድና ነው የምትበላው። አድኖ ለመብላት ያለውን ትንቅንቅ አስቡት። ወደ ህይወታችሁን ውሰዱና ለማደን ያመልጠኛል አያመልጠኝም፣ ይዘው ይሆን አልይዘው ይሆን ያለው ሩጫ አስቡት። እኛስ ጠዋት ተነስተን ታክሲ ሰልፍ አያችሁት? ማታ ታክሲ ሰልፍ፣ ስራ ቦታ ንትርክ፣ ብዙ ነገር አለ። ህይወትን በዛ ምንገፋ እንኖራለን። የደሞዝ ሳምንቶችም እኮ በጣም ረዘም ያሉ በጣም የሚያስቁም እንትኖች የደሞዝ ሳምንታት የተናገሩት አሉ እኮ። ስለዚህ በዚህ ውጣ ውረድ ውስጥ ትበላለች። አንድ ቀን እግዚአብሔር አያምጣውና አድኜ እበላለሁ ብላ ዘልዬ ይዛለሁ ስትል የሆነ ነገር ብትሆን፣ እግሯ ቢሰበር ምን ቢሆን ምንድን ነው የምትሆነው? አድና መብላት አትችልም። እጣ ፈንታዋ ምንድን ነው? እየዬ ወይ ደግሞ መሞት ነው። ልጆች ቢኖሯትስ? አድኖ መብላት የማይችሉ ገና ሕፃን የሆኑ ወይ ደግሞ ትንሽ የሆኑ ግልገሎች ቢኖሯትስ ምንድን ነው እጣ ፈንታቸው? ተያይዞ እይዬ ነው። ምን የላትም ነበር። በቃ የዛሬን ልብላ እንጂ የነገውን እግዚአብሔር ያውቃል የምንል ስንቶቻችንን የለንም? አለን እኮ። ስለዚህ ራሳችን check ማድረግ ነው። እነሱም ተያይዞ ማለቅ ነው። ለምን የገነባችው ነገር የላትም። ከእጅ ወደ አፍ ብቻ እንጂ የነገን አታስብም ነበር። አዎ፣ የዕለት እንጀራችሁን ስጠኝ ብላችሁ ለምኑ የሚል መጽሐፍ ላይ አለ። ያችን principle ብቻ ነው። ስለዚህ የዛሬን ብሉ እንጂ ለነገ አታስቡ ማለት አይደለም። ለነገ አትስሩ ማለት አይደለም። Anyway፣ ይቺስ በተቃራኒው ጉዞዋ ወዴት ነው? ወደዚህ ነው። ሀሴቷ እዚህ ነው ያለው። ምን አድርታለች? ድር አድርታለች ማለት ነው። ድሯን አድርታለች። ድር ስታደራ ድካም አለ ወይ? አዎ፣ ግጥም አድርጎ አለ። ያደክማል፣ በጣም ያደክማል፣ ጊዜ ይወስዳል። ግን ግድ የለም ሙያ በልብ ነው ብላ ድር ለማድራት ስትሽከረከር ስትለፋ አጅሬ እንሽላሊት አንድ ዝንብ አድና በልታለች። በቃ ተኝታ ትስቃለች። ምን አደከመሽ? ምን ቢዝነስ እያልሽ ድር እያልሽ ምን ትደክሚያለሽ? እንደኔ ይዘሽ በልተሽ አትተኝም እንዴ እያለች ትስቃለች። አይ ይቺ ሙያ በልብ ነው፣ ችግር የለም አንቺ ሳቂ ብላ ይሄንን ላቧን ጠፍ አድርጋ ሰራች፣ ጨረሰች። ከዚህ በኋላ እሷ ስትፈልግ ሸራተን ስትፈልግ ላንጋኖ መዝናናት ትችላለች። ይኸው እየሄደች ነው። ወደ ምግቡ ሳይሆን ወደ ውጪ፣ ከሀገር ውጪ እየወጣች ነው። ለመዝናናት እየሄደች ነው። ወደ ጉዞ እየሄደች ነው። እሷስ ምግብ ፍለጋ መጣ አልመጣ ምግብ። እስኪ check እናድርግ ራሳችንስ ዛሬ ምን እየሰራን ነው? እድል ሲመጣ የምናባርር ነገር ግን ደግሞ ገንዘብ ለማግኘት የተለያየ ቦታ ተወትፈን ያለን እኛም check እናድርግ ማለት ነው። ፈጣሪ በአካል መጥቶ ለማንም እድሉን አይሰጥም። በፍጹም። መጥቶ መስጠት ይሳነዋል ሳይሆን ግን አይሰጥም። ስለዚህ በሰው አማካኝነት አጋጣሚው ወደ አንተ ይመጣል፣ ወደ አንቺ ይመጣል። ያንን ተቀብሎ ምርት ነው ወይስ ግርድ ነው የሚለውን check ማድረግ የእኛ ድርሻ ነው እንጂ ፈጣሪ ለምን አሳለፍከው ስራው እንጂ እንዴ ያንተ እኮ ነው ብሎ ሊነግረን አይችልም። ጉዳያችን ነው። ስለዚህ ይቺ ሸረሪት ተመልሳ ስትመጣ የምታገኘው አንድ ምግብ አይደለም። እዚህ ድሩ ላይ፣ ድሩ በተፈጥሮ መስታወት ነው የሚመስለው፣ አይታይም። እንደውም በጫካ ውስጥ ስንሄድ ፊታችንን ሲይዘን ነው የምናየው እንጂ አይታይም። ጫካ ውስጥ ያለው እዚህ ቤታችን ምናምን ቤት ውስጥ ምናምን ሳር ቤት ላይ የሚኖረው ይኸው ጭስ ስለሚነካው ጥቁር ስለሚሆን ይታያል። ጫካ ውስጥ ያለው መስታወት መሰል ነው። ትልልቅም ነው ደግሞ፣ ትልልቅ ነገሮችን ይዞ ማስቀረት የሚችል ነው። እና እዛ የወፍ መንጋ፣ የአሞራ መንጋ፣ የዝንብ መንጋ ተሰክስኮ አንዴ ከያዘ አይለቅም። እዛ ጋር ሞተው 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 ስትመጣ ታገኛለች። ይቺ ሴትዮ መርጣ ነው ወይስ ያገኘችውን ነው የምትበላው? መልሱልኝ። አዎ መርጣ እንዳላችሁ ይኸው አምናለሁ። መርጣ ነው። አዎ ጮማ ያለውን ቆንጆውን የሚያምረውን መርጣ ትበላለች። ለምን? ብዙ ነዋ። ከብዙ አንዱን መርጣ ትበላለች። ይቺስ አንድ እንኳን ብትመጣ አታሳልፋትም። ለምን? ብታመልጣት ሌላ ምግብ ባይመጣስ፣ ሌላ ዝንብ ባይመጣስ፣ ሌላ ትንኝ ባይመጣስ? ስለዚህ ያገኘችውን ነው የምትበላው። ድሃው ያገኘውን ነው ወይስ መርጦ ነው የሚበላው? ያገኘውን፣ ቆሎም ቢሆን ሽሮም ቢሆን ያገኘውን መምረጥ አይችልማ። ስለዚህ መምረጥ እኮ ይችል ነበረ፣ ግን ሲስቅ ነበር። እሷ ስትሰራ ስትስቅ ነበር። እድሉ ሲመጣ ተወው እባክህ እሱን አትስራው፣ ትወድቃለህ፣ ትከስራለህ ሲል ነበር። ተወው ፈጣሪ ላንተ ያለው ፊትህ ይመጣል፣ ምን አንቀዠቀዠህ፣ አርፈህ ቁጭ በል፣ ጎመን በጤና እያለ complain ሲያቀርብ ነበረ። ጥሩ ጥሩ መብላቱን እየተመኘ እየወደደ መዝናናቱን እየፈለገ ግን አይተገብርም ነበረ። ለዛ ነው ይቺ ስስቅ ስለነበር። እጣ ፈንታዋ ግን መጨረሻዋ አይተናል። ስለዚህ ሀሴት እንዲሁም ምርታማ ግንባታ ይለዋል። ምርታማ ግንባታ ወይ ደግሞ ሀሴት። ስለዚህ ለዚህ እኮ ነው ድሃ ብዙ ሀብታም ጥቂት የሚሆኑት። ሀብታሞች ስንት percent ናቸው? 5%። በእጃቸው ያለው ገንዘብስ? 95% ገንዘብ በእጃቸው አለ። ስለዚህ 95% ህዝብ ደግሞ 5%ቷን ገንዘብ ብቻ ነው የሚቀረመጠው። ለ95 ሰው አምስት ዳቦ እንደመስጠት አስቡት። ለ95 ሰው አምስት ዳቦ ያቺን ነው እየተከፋፈሉ እየተቦጫጨቁ የሚበሏት እንደማለት ነው። ለዚህ ነው ብዙ ድሃ ትንሽ ሀብታም የሚሆነው። ፈጣሪ አዳልቶ አይደለም፣ የእይታ ጉዳይ ነው፣ የተግባር ጉዳይ ነው። ተግባር ምን አለው? ህማም አለው፣ ድካም አለው። አዎ ያ ስለሆነ መተግበር አይፈልግም። ጥሩ ነገር ይፈልጋል፣ ይመኛል፣ ግን በምኞት ብቻ አይመጣም፣ በተግባር ብቻ ስለሆነ የሚመጣው። ለዛ ነው ተግባሯን ስለማይተገብር፣ ስለማይወድ አብዛኛው 95%ቱ አይ የ40 ቀን እድሌ ነው፣ የእናቴ ቀሚስ አደናቅፎኝ ነው ምናምን እያልን ግን እዛው ነን፣ ተነስተን አንተገብርም። አንድ ምሳሌ፣ አጭር ምሳሌ ልንገራችሁና ልጨርስ። አንድ ባለሀብት ብቻውን ነው የሚኖረው። አንዱ የሚወደው ውሻ አለው። ውሻው በጣም ነው የሚወደው፣ በጣም ነው የሚዋደዱት። ሁለቱ ብቻ ናቸው የሚኖሩት። አንድ ቀን በረፋድ ላይ ፀሐይ እየሞቀ ውጪ ወጥቶ ጋዜጣ ያነባል ሰውየው። ውሻው አጠገቡ ተኝቶ ያላዝናል፣ በጣም ይጮሃል፣ በጣም ይጮሃል። ሰውየው ለምን እንደሚጮህ ያውቃል። የተኛው ሚስማር ላይ ነው። ሚስማር መሬት ላይ ያለች እዛች ላይ ተኝቷል። እየወጋችው ነው፣ ግን አይነሳም፣ ይጮሃል። ጎረቤቱ መጣ። እንዴ ሰውዬ ዛሬ የሚወደው ውሻ በጣም እየጮኸ ምን ሆኖ ነው ዝም ያለው ዛሬ ብለው በር አንኳኩተው ገቡ። እንዴ ምን ሆነህ ነው የማታስነሳው አሉት። በር ሲከፍትላቸው ገብተው ምን ሆነህ ነው ውሻው ሲጮህ ዝም ያልከው ምን ሆኖ ነው ሲሉት፣ አይ ተውት ሚስማር ላይ ተኝቶ ነው አላቸው። ታዲያ ለምን አታስነሳውም አሉት። እንዴ ሲያማው ራሱ ይነሳል እኮ አላቸው። እውነት ሐሰት? አዎ። ችግሩ በጣም ሲብስበት ሲንቀው የነበረውን፣ ሲያሳልፈው የነበረውን እድል ሁሉ አረ በየት መጣ እንደው በየት በኩል በመጣልኝ ብሎ በባትሪ ፈልጎ ከዛ በኋላ ይጀምራል። ከባሰበት በኋላ ሲብስበት ነው ሰው የሚነሳው። ሳይብስብህ ይኸው መነሳት ደግሞ መልካም ነው። ኑሮ በጣም በብዙ miles ቀድሞን ከሄደ በኋላ ኑሮ ላይ ለመድረስ አይደለም ለማየትም ሊሳነን ይችላል። ስለዚህ ኑሮ ግን እንደው አብሮን እያለ ብንጀምር ይሻላል። አልፎን ከሄደ በኋላ ግን ከባድ ይሆናል። ስለዚህ ይሄን ለማለት ነው። ስለሰማችሁኝ ስላዳመጣችሁኝ ከልብ አመሰግናለሁ። መልካምና ደስ የሚል ጊዜ ይሁን። Bye bye።